አቤቱ መድኃኒታችን የሆንክ አምላክ ሆይ፣ መድኃኒታችን የሆንክ አምላክ ሆይ መልሰን፣ በእኛ ላይ የተቃጣውን ቁጣህን መልሰው። የምትቆጣን ለዘላለም ነውን? ቁጣህ እስከ ትውልድ እስከ ትውልድ ይቀጥላልን? ሕዝብህ በአንተ ሐሴት ያደርግ ዘንድ መልሰህ ሕያዋን አታደርገውምን? እግዚአብሔር ሆይ ምሕረትህን አሳየን፣ ማዳንህን ለግሰን። እግዚአብሔር አምላክ የሚናገረውን እሰማለሁ፣ ለሕዝቡ ለቅዱሳኑ ሰላምን ይናገራል። እግዚአብሔር አምላክ የሚናገረውን እሰማለሁ፣ ለሕዝቡ ለቅዱሳኑ ሰላምን ይናገራል። ዳሩ ግን ወደ ከንቱ ምግባራቸው አይመለሱ። ዳሩ ግን ወደ ከንቱ ምግባራቸው አይመለሱ። ዳሩ ግን ወደ ከንቱ ምግባራቸው አይመለሱ። ክብሩ በምድራችን ይኖር ዘንድ ማዳኑ ለሚፈሩት በእርግጥ ቅርብ ነው። አሁን የፈለግኩት ይሄን ነው። ምሕረትና ታማኝነት ተገናኙ፣ ጽድቅና ሰላም ተቃቀፉ ወይንም ተሳሳሙ ይላል በእንግሊዝኛ። ምሕረትና እውነት ተገናኙ ይልና ጽድቅና ሰላም ተሳሳሙ። ጽድቅና ሰላም ተሳሳሙ፣ ምሕረትና ታማኝነት ተገናኙ። ይሄ በክርስቶስ ኢየሱስ ላይ የተከናወነ ነገር ነው። ልጨርሰው አንዴ። ታማኝነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። ከምድር የምትበቅላለች፣ ከሰማይ የምትለቃለች። ምክንያቱም ስንዴ ምድር ላይ ነው፣ ውሃ ሰማይ ላይ ነው፣ እንደሚዘንብ ለማለት ነው። እሺ፣ እግዚአብሔር በጎ ነገር ይለግሳል። እግዚአብሔር በጎ ነገር ይለግሳል፣ ምድራችንም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ለአረማመዱም መንገድ ያዘጋጃል። የፈለግኩት ቃል ምሕረትና ታማኝነት ተገናኙ፣ ጽድቅና ሰላም ተቃቀፉ። ጽድቅ ምንድን ነው? Justification፣ በእግዚአብሔር ፊት ተቀባይነት ማግኘት። ጽድቅ ማን ነው? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን። አሁን ሰው ብዙ ክርስቲያኖች ድነሃል? አዎ። በጌታ ነህ? አዎ። ሁሉ ነገር በቃ ዘላለም ሕይወት አለ? አዎ። ጽድቅ ላይ ግን በፍጹም ጥርጣሬ ስላለው ጽድቅና ሰላም peace and peace ና righteous ተሳሳሙ ይላል። አንተ በጽድቅ የምትኖር ከሆነ አይደለም፣ ጽድቅ መሆንህን ካወክ ሰላም አንተ ጋር በሽበሽ ነው። ሰላም ካለ ልማት አለ። ሁሌ እንደምላችሁ chaos and poverty are connected, peace and prosperity are connected። እና ታዲያ ለምንድን ነው ያን ነገር የምንቆጥረው? ስራችንን ስለምናይ። መጽሐፍ ቅዱስ በደላቸውን አይቆጥርባቸውም ነበር። መዝሙር 32 ላይም እግዚአብሔር በደሉን የማይቆጥርበት። ብዙ ቅዱሳኖችን ብዙ ክርስቲያኖችን ሰይጣን ነው የሚያስቆጥራቸው። አንቺ እንዲህ የለሽም፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ እያለ አንድ ነገር ተደጋግሞ ከተነገረ እውነት ይመስልሃል። ለዚህ ነው ጠላት ሁልጊዜ የምላችሁ ዲያቦሎስ ማለት ዳያ ማለት መደጋገም፣ ቦሎስ መምታት፣ አንድ ነገር መደጋገም ማለት ነው። ይሄ ድብቁና ንቁ አይምሯችን ክፍል ወይንም ውስጣችን ማንነታችን የደጋገምንለትን ነው የሚቀበለው። 10 ዓመት ማርያም ታማልዳለች ካልክ 11ኛ ዓመት በቃ እሱ pattern ይሆናል። የብዙ ሰዎች pattern የማይሰበረው ለዚህ ነው። መንፈስ ቅዱስ መጥቶ ያንን pattern ካልሰበረው በጣም ከ95% በላይ የምንሰማው መረጃ ውሸት እንደሆነ ታውቃላችሁ። ስለዚህ አቆጣጠራችን እንዴት ነው? እኔ ጽድቅ ነኝ፣ እኔ ጻድቅ ነኝ የሚለውን አቆጣጠር እስከያዝክ ድረስ ጸሎት ኃይል አለው። ለምን? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች።
አንተ ጻድቅ መሆንን እርግጠኛ ሁን። መጀመሪያ ጻድቅ ብቻ አይደለም፣ እንዳውም መጽሐፍ ቅዱስ የሚለው ጽድቅ ነህ፣ በክርስቶስ ጽድቅ ነህ። ጻድቅ ነህ አይደለም፣ ጽድቅ ነህ። ስለዚህ ጽድቅና ሰላም ተቃቀፉ። የጽድቅ ማንነት ሲኖርህ ሳይሆን አለህ፣ ያንን recognize አድርገህ ተቀብለህ ስትኖር ያንተ ሰላም እንደ ወንዝ ይበዛል። ጽድቅ ከሰላም ጋር የተቃቀፈ፣ የተሳሳመ፣ የተያያዘ ነው። በአሮጌውም ትርጉም ላንብበው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ፣ ተሳሳሙ። አንተ ጻድቅ መሆንህን ካወክ ኩነኔ በክርስቶስ ኢየሱስ ላሉ ኩነኔ አሁን ኩነኔ የለባቸውም ይላል። ሰይጣን በኩነኔ የሚያሰቃየን ለምን ስለሆነ ታውቃላችሁ? አስተሳሰባችን የበፊቱን ትላንትና የቀድሞ ኑሯችሁን እያሰባችኋል። በአይምሮ ከንቱነት እንደሚታለል ሰው አትመላለሱ ይላል። ማን ያለሽ አንቺ ጻድቅ አይደለሽም? እኔ እኮ እንደዚህ ሰርቻለሁ። ማን በስራሽ አለሽ? ማን ነው በስራ ጸድቃለ ያለ? እንዳውም ጥሩ መጽሐፍ ቅዱስ ሲናገር የእኛ ጽድቅ የመርገም ጨርቅ ነው አለ። ከክርስቶስ በፊት የነበረው ጌታ የሌለው ሰው ጽድቁ ሁሉ የመርገም ጨርቅ ነው። ለድሃ ቢያበላ የፈለገው ቢያበላ፣ ለምን እኛ በእርሱ ሆነን ነው ጻድቅ የሆንነው። ስለዚህ የሚመጣ የሚኮንነኝ ሰው ሲመጣ እኔ ልክ ነህ አንተ እንደምትለው ነው፣ ልክ ነህ አንተ በእይታ ነው የምታምነው፣ እኔ ግን በድርጊት ነው የማምነው። ተደርጌያለሁ። የአንበሳ ልጅ ጫጩት ስለሆነ ወይንም የንስር ልጅ ጫጩት ስለሆነ ስለማይበር ንስር አይደለም ማለት አይደለም። የእድገትና የእድገት ውጤት እንጂ ማደግን የሚቀረው። አንበሳን በሕፃንነቱ በግልግልነቱ አቀፍከው ማለት ትልቅ ሲሆን ታቅፈዋለህ ማለት አይደለም። አላደግሽም ማለት ጻድቅ አይደለሽም ማለት አይደለም። የሞባይል ቁጥራችሁ እርግጠኛ ናችሁ ስትናገሩ እንኳን አትሳሳቱ። ጽድቃችሁም እንደዛ እንደ ሞባይላችሁ ቁጥር ልታውቁት ይገባል። በሌላ አባባል ባለጸጋ እንደሆንክ፣ የእግዚአብሔር ጽድቅ እንደሆንክ፣ የእግዚአብሔር ልጅ እንደሆንክ፣ ወራሽ እንደሆንክ እንደ ሞባይል ቁጥርህ ልታውቀው ይገባል። ልትሸመድደው ይገባል። ውስጣችን ይሄ ድብቁ አእምሮ ክፍላችን ምንም አያውቅም። የምትሰጡት ምንድን ነው? የደጋገማችሁትን ነው የሚይዘው። ከዛስ መከሰቱ አይቀርም። ብዙ ሰዎች በአፋቸው ይላሉ፣ ይጸልያሉ፣ ውስጣቸው የድብቁ ክፍል አይምሯቸው ወይም ነገራቸው እዛች ጋር የተያዘው ነገር አልወጣም። ስለዚህ ጌታ ቤት 10 ዓመት 20 ዓመት ጸሎት ሰው ነች እኮ ትለዋለች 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 ታነበንበዋለች እንጂ አታምነው። የብዙ ሰዎች ይሄ ነው ህይወት ይሉታል፣ ያነበንቡታል። ደመነፍሳዊ ወይንም pattern ኣቸው ወይንም persona ያቸው ወይንም identity ያቸው ወይንም ማንነታቸው ውስጥ ዘልቆ አልገባም። ስለዚህ በጌታ ቤት መመላለስ፣ በድህነት መመላለስ፣ በጉስቁልና መመላለስ ለምን ውስጣቸው ነው ያልተለወጠው። ሕጉን በቀንና በሌሊት ያስባል ይልና ያሰላስላል። ማሰላሰል ውስጥ ሲገባ መደንገጥ፣ መፍራት፣ ማጣት፣ መገርጣት፣ መደህየት አትችልም፣ አትችልም። ለምን? Identity ያችን አይደለም እሱ። አልተደረግንም እንደዛ፣ አልተደረግንም እንደዛ፣ አልተደረግንም። እህቶቼና ወንድሞቼ በደንብ ስሙኝ። አልተደረግንም። የእናንተን ቁጥር እኔ ልደውልላችሁ፣ ማንም ይደውልላችሁ፣ እናንተ ቁጥር ላይ በዓለም ላይ ያ ቁጥር የእናንተ ቁጥር ነው፣ የእናንተ መለያ ነው። በዓለም ላይ መነሻ ኮድ አለው፣ በኢትዮጵያ መነሻ ኮድ አለው ባላችሁበት ሀገር። ያ ቁጥር ግን የእናንተ ነው። እውነቱን ልንገራችሁ አይደለ? ጽድቃችሁን እስካላወቃችሁ ድረስ ማንም አያሳውቃችሁ። ለዚህ ነው ዳዊት እኔ የሚገርመኝ ነፍሴን ይላል አነቃቃዋት። ምን አልኳት? አነቃቃዋት። እንዴ ምን ማለት ነው? አንተ ብቻ ነው የምታነቃቃት። ሰው እስኪያነቃቃት ጠብቅ።
ነፍሴን እኔ ነኝ ያነቃቃኋት። ሌሎቹስ ያንቋቋታል። ሌሎች የሆነ መረጃ ጭነውባት ያሳብዷታል። የትኛውም ዓለም ለአንተ ነፍስ ለሚመጥንህ መልካም ነገር የለውም። ይህ ዓለም ለአንተ ስለ አንተ ራሱን አሳልፎ በመስቀል የሰጠው ከኢየሱስ በቀር የማንኛውም ወዳጅ ነገር ውሸት ነው። እናት ብትሆን ቅድም እህታችን ትናገር ውሸት ነው። ጻድቅነቱን የማያውቅ ሰው እንዴት ከሰረ ነው። ጻድቅነት የሚወሰድ አይደለም። እንደ አንዳንድ የመረቀነ ሰባኪ ጽድቅህን ታጣለህ። How come? አንበሳ ከውሻ ጋር ስላደገ ከውሻ ስር ስለሚሄድ አንበሳ አይደለም ማለት አትችልም። ውልደቱ ነው። ዛሬ ያለብሽ ነገር፣ ዛሬ የገባሽበት ነገር፣ ዛሬ የሆንሽው ነገር የአንቺ ማንነት አይደለም እስካላወቅሽ ድረስ ነው እንጂ። ለዚህ ነው ጳውሎስ እኮ እኔ ደስ የሚለኝ ምን ይላቸዋል? እኔ ጸልያለሁ አለ የመጥራቱን ተስፋ ምን እንደሆነ አይኖቻችሁ እንዲበሩ ነው። ችግሩ የአይን መከፈት ነው። ምን ማለት ነው? የአይን ያቆጣጠር እግዚአብሔር በደላችን ተከታትሎ የሚቆጥር ሲመስልሽ ሁልጊዜ በቁጥጥር እንደሚኖር ነው የምታስቢው። እንደዛ ብሎ ነገር የለም። ቁጥጥር ካለ ቁጥርጥር አለ። የተወሳሰበ ህይወት የብዙሃኑ የተወሳሰበ ህይወቱ ሰዎች የሚገቡት የአቆጣጠራቸው አንዳንዱ አቆጣጠሩ church ሲመጣ ነው በቃ ጽድቁ የሚገባው። አንዳንዱ ሲወድቅ፣ አንዳንዱ ኃጢአት ሲሰራ ጌታ ሆይ ይላል። ባለመስራት እኮ መኖር አለ። ነክሶ መኖር እኮ አለ። አንተ ከብዶ መኖር የሚባል አለ። ሁሌ ነው የምለው፣ አንተ ራስህን ካላከበርክ፣ ለራስህ value ከሌለ ማንም value አይሰጥህም። ማንነትህን ማወቅ፣ ንብ ነህ ዝንብ ነህ እወቅ ማንነትህን፣ ክቡር እንደሆንክ እወቅ። ያ ነው የሚያስመልጥህ። I'm righteous, I'm the glory of God። ያለበለዚያ በስራና በእንስራ ውስጥ እየኖርክ ትኖራለህ። ይሄን ስላልሰራው ነው፣ ይሄን ስላላደረግኩ ነው፣ ስላልጸለይኩ ነው። እንዴ የትኛውም ሃይማኖት ጸሎት አለው። በጸሎት ነው የዳንከው። ጸሎት አያስፈልግም ግን እያልኩ ነው። ጸሎት መገናኛ እኮ ነው። ጸሎት እኮ ከእግዚአብሔር ጋር የምንገናኝበት ብቸኛው መስመር ነው እንጂ እግዚአብሔርን ሐሳብ የምንጠመዘዝበት አይደለም። ለእግዚአብሔር ሐሳብ የምንጠመዘዝበት እንጂ። በጸሎቴ ታያለህ። No, no, no። ጻድቅ ነህ ይሰማል ጸሎት። አልተሰማም፣ ስለ ጽድቅ አልገባህም። እኔ እኮ ዘገየብ። No, no፣ አልዘገየም። አንተ ነህ የዘገየኸው። እሳቤ የጽድቅ ሳይሆን የበቀል ነው። ለምን check አድርጉት። የአንድን ነገር ሰዎች እንዲያዩ ትፈልጋለህ ወይስ አትፈልግም? የሆነ ነገር ego አለ አንተ ውስጥ። እሱ እስካለ ድረስ በፍጹም ምንም አይሆንም። Ego፣ persona፣ identity እሱ ሰዎች እሱን እንዲያዩት ነው የምትፈልገው። እሷ የእግዚአብሔር ሴት፣ እሱ የእግዚአብሔር ሰው እንዲባል ነው የምትፈልገው ነው። ራስህ አንተ ራስህ ብቻ ካልክ ይበቃል። ራስህ ካልክ ይበቃል። የሚገርመው ራስህ ካልክ ህዝብ ይላል። ከውጭ የምትጠብቅ ከሆነ በፍጹም ነገሮችን ከውጭ የሚጠብቁ ሰዎችና ነገሮችን ከውስጥ የሚጀምሩ ሰዎች በጣም ልዩነት አላቸው። የሚገርማችሁ ከ100 ሰው እነዚህ ሰዎች ሁለት ናቸው። የብዙሃኑ እሳቤ ስለ ጽድቅ ያለው እሳቤ የተዛባ ነው። ለምን? ከራሱ ስራ ጋር ይመዝነዋል። ሰርቼ ሳይሆን ሰርቶልኝ ነው። ሞቼ ሳይሆን ሞቶልኝ ነው። በአቆጣጠር ነው። ታማኝ አድርጎ ስለቆጠረን ነው ለአገልግሎቱ የሾመን። ስለሆንን እኮ አይደለም፣ ቆጥሮን ይሁንላቸው በቃ እኔ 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 ብሎ ነው ቆጥሮን ነው ታማኝ አድርጎ ስለቆጠረን ለአገልግሎቱ ሾመን።
ታማኝ ሆነን ነው አይደለም፣ ቆጥሮን ነው። ታንተ የተቆጠረውን ለምን አትቆጥርም? እንዴት ነው ራስን የምትቆጥረው? እንዴት ነው ራስሽ የምትቆጥሪው? አይደለም በቃ እኔ አሁን ስነግራችሁ conscious ኡ ክፍል ወይንም ንቁ ክፍል አሜን ይላል። አሜን አሜን ሲወጣ ውይ የቱን የት ተነነ ትላለህ። ውስጥ ለዚህ ነው በቀንና በሌሊት ሕጉን ያስባል ያስባል meditate እዛ ውስጥ እስኪገባ እሷ ዋጋ ነች። ዋጋ አልከፍልም ትከፍላለህ። ለዛ ነገር ብዙ ነገር ዋጋ ትከፍላለህ። ውስጥ ሰርጾ እስኪገባ በአንዴ ይገባል። በፍጹም። እስቲ አንድን ድንጋይ ውሃ እንደሚበሳው አታውቁም? ዝም ብሎ የሚንጠባጠብ ውሃ እንትኑን ይበረብረዋል ድንጋዩን። ለዚህ ነው ሁልጊዜ ሰዎች ወደ ቃሉ በውስጣቸው እንዳይገባ ሰይጣን ስለሚታገላቸው አንዴ ከገባ ማፍራቱ ግድ ነው። እንዴት ነው የሚያፈራው? ቃሉን ሰምቶ የሚረሳ ሳይሆን ቃሉን ሰምቶ የሚያደርግ፣ ስፖርትን ሰምቶ የሚረሳ ሳይሆን ስፖርትን ሰምቶ የሚያደርግ የሚሰራ ሰው ሰውነቱ ላይ ለውጥ ያመጣል። እግዚአብሔር ቤት ጽድቁን አውቆ የጽድቅ ሕይወት እንዳለው እርግጠኛ ሆኖ ሲመላለስ life ይቀለዋል። ለምን? እግዚአብሔር ጻድቃንን ይመለከት ዘንድ ልቡ ፍጹም የሆነውን ያጸና ዘንድ የእግዚአብሔር ዓይኖች በምድር ሁሉ ናቸው ይላል። አባቶቻችን ለየት ያሉት ምንድን ነው? እይታቸው ወደ ሰማይ ነበር፣ ሌላ አይደለም። በቃ የሚያይ እንዳለ ያውቃሉ። ለዛ ይኖራሉ፣ ለዛ ይወስናሉ፣ ለዛ ይጨክናሉ፣ ለዛ ይሞታሉ። ሁልጊዜ ግሎሪው ከነሱ ጋር ነበር። እርግጠኞች ነበሩ። ምን ይላሉ? ይመጡና እሺ አምላክ እናንተ ከሆነ እስቲ በእሳት ይመልስ ይላሉ። መሰዊያ ይሰራሉ። ከሰማይ እሳት ወርዳ ትበላቸዋለች። ያንን መሰዊያ ትልሳለች፣ እሳቱን ትልሳለች። እርግጠኞች ነበሩ። አንተ እኮ ለምትጸልየው ጸሎት እንኳን እርግጠኛ አይደለህም። ለምንጸልየው ጸሎት እርግጠኞች ነን? የክብር አባት አለ ጳውሎስ የሆነውን ይበልጥ እንድታውቁ። ምንድን ነው የክብር አባት ይበልጥ ነው የሚታወቀው? ለምን? የክብር ብዛት ስላለ እሱ ጋር ይበልጥ እንድታውቁት የጥበብና የመገለጥን መንፈስ። ይሄ ሞባይላችን እናየዋለን፣ ሶፍትዌሩን ግን አናየውም። Application ኖች እናያቸዋለን፣ እንዴት እንደሚሰራ ግን አናውቅም። መንፈሳዊ ዓለም ቃሉ እንደሚሰራ ሁሉም ሰው ያውቃል፣ ግን እንዴት እንደሚለማመድ ግን አይፈልግም። ለምንድን ነው ማንባረከው? ለምንድን ነው ያሰብነው ነገር የማይሆን? ለጻድቃን ምኞታቸው ይሰጣቸዋል ይላል። ምኞቴ ያልተሰጠው ስለ ጽድቅ ያለ እሳቤ ስለጎደለ ነው። እና ምን ላድርግ? ደጋግመው እሱን ጻድቅ እንደሆንክ ንገራት ለነፍስ። 2-3 ቀን ስል ትሰላቻለች ነፍስ። አይ በቃ አልሽው አልሽው ነው የምትል። No፣ እለዋለሁ፣ አሁንም እለዋለሁ። ቢያስፈልግ ለሌሎችም አውጁ። ይተቿችሁ፣ ይስደባችሁ፣ ያንጓጣችሁ ይበል። ስልችት ሲል ልክ ስፖርት እንደዛ ስልችት ችት ብሎ ሰውነት ሲሆን ይታወቃል። የእግዚአብሔርን ቃል ደጋግሙት፣ አስቡት፣ አሰላስሉት። እህቶቼና ወንድሞቼ ደጋግሞ እስኪሰለቸው ድረስ መስታወት ላይ ቆሞ አንተ ጻድቅ ነህ፣ አንተ ልጅ ነህ እስኪገባ፣ አንዴ ከገባ በኋላ በቃ እያላገጣችሁበት ትኖራላችሁ በዚህ ዓለም ላይ። ሲድራቅ ሚሳቅ አብደናጎ አላገጡ እኮ። ያ ሁሉ ትውልድ ተንበርክኮ ሲሰግድ ነው አሉ። ወደ ራሳቸው አምላክ አሰገዱ። አየህ፣ ይኸው ብዙሃኑ ህዝብ ወደ ብዙሃኑ ነው የሚያዘነብለው። እግዚአብሔር ግን በብዙሃኑ አልፈጠረም ሰው። እያንዳንዱ ሰው እግዚአብሔር ከ talent ጋር፣ እግዚአብሔር ከስጦታ ጋር ወደዚህ ምድር አምጥተዋል። የአንተን ዓለም ከሌሎች ጋር ካልደባለከው የራስህ ዓለም አለ። በአዲስ አበባ ውስጥ 10 ሚሊዮን ህዝብ ይኖራል። 10 ሚሊዮን ከተማ ማለት ነው። እያንዳንዱ የራሱ ከተማ አለው አስተሳሰብ ውስጥ። ብዙሃኑ ግን ተጨፍልቆ በአንድ ላይ ነው የሚያስበው። በቃ እኔ ደግሞ ጻድቅ ነኝ ካልኩኝ እኔ አዲስ ፍጥረት ነኝ ካልኩኝ አዲስ ዓለም አለ። ማን ዓለም? የክርስቶስ ዓለም ይባላል። በዓለም ሳላችሁ አለ እንድታወጣቸው አልለምንህም፣ እንድትጠብቃቸው። ጥበቃ ውስጥ ምን አለ? አቅርቦት አለ። ጥበቃ ውስጥ ምን አለ? ጤና አለ። ጥበቃ ውስጥ ምን አለ? ርስት አለ። ጥበቃ ውስጥ ምን አለ? መጠበቅ አለ። አሕዛብ ላይ የሚደርሰው እኔ ላይ አይደርስም። How come? እንዴት ሆኖ? እንዴት ሆኖ? የኢኮኖሚው ነውጥ ሲመጣ የአንተ ኢኮኖሚ ከዚህ አይደለም። ለምን? እንዴት እንዴት እንዴ ምን ማለት ነው? ከመንፈስ የተወለደ መንፈስ ነው። ንፋስ ከወዴት እንደሚመጣ ወዴት እንደሚሄድ እንደማታውቅ ሁሉ ከመንፈስ የተወለደም እንዲሁ ነው። አትታወቅም። በቃ ይሄ ይግባ። አልታወቅም። ምን እንደምንሆን ገና ይማ ዮሐንስ አንደኛ ዮሐንስ ምዕራፍ 4 ላይ ምን እንደምንሆን ገና አልተገለጠም። በቃ ንፋስ ወደ ወደደው ይነፍሳል። መቼ እንደሚነፍስ፣ ወዴት እንደሚነፍስ፣ ከየት እንደመጣ እንደማታውቅ እኔ እናንተ እንደዛ ነን ነው የሚለው መጽሐፉ። ከወንድ ከደም ከስጋ ፈቃድ አልተወለድንም፣ ከእግዚአብሔር ተወልደናል። ይሄ ይግባ። የኔ አቅራቦት በፍጹም limit የለውም። አቆጣጠር የሞባይል አንዳንድ ሰው የሞባይሉን ቁጥር ያውቃል። አንድ ጥቅስ ግን ሙሉ ጥቅስ አያውቅም። የብዙ ሰዎችን የሚገርመኝ እሱ ነው። ሙሉ ጥቅስ አያውቅም ሰው። ቆንጠር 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 አድርጎ ነው የሚያውቀው። ስለዚህ ህይወቱም የተቆነጣጠረ። አንዳንዱ የብሉይን ይሸመድዳል። ደብዳቤውን ግን አይሸመድድም። ብሉይ ማለት የብሉይ ኪዳኑን ያውቃል። ደብዳቤው ለራሱ የሆነውን መልእክት ግን የጳውሎስን አንዱን አይዝም። ኤፌሶንን አይዝም። አዲስ ፍጥረት መሆኑን አይዝም። የእግዚአብሔር ጽድቅ መሆኑን አይዝም። አሸናፊ መሆኑን አይዝም። ተሸናፊ በቃ ዛሬም ይቅርታ ይቅር በለኝ ስላልከው ነው እግዚአብሔር ይቅር አለ። በደላቸውን አይቆጥርባቸውም። ይቅር በለኝ ስላልከው ነው ይቅር ያለ። እሱ ለአንተ relief፣ ለአንተ እንዲሰማህ ነው። ለምን ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተሳሳሙ። በቃ ላይቋረጥ ያንተ አስተሳሰብ ነው፣ ያንተ እሳቤ ነው። እግዚአብሔርን እንዳይሰራ ብቻ ሳይሆን አንተም እንዳትንቀሳቀስ ሰቅዞና ቀስፎ የያዘህ። ለምን የትላንትና ድግግሞሽ አንተ ውስጥ ገባ። አትችልም፣ አይሆንም፣ አይሳካም፣ የሀገሪቱ ሁኔታ፣ የኢኮኖሚው ነገር ምናምን ብለህ የገነባኸው ግንባታ እሱ ነው ገድቦ የያዘ። ግንባታን ለማፍረስ ቀስ ተብሎ ነው። አንድን ግንባታ ለመገንባት ግን ሂደት አለው። ለማፍረስ ግን ሂደት የለውም። ለምንድን ነው የምትጨነቀው? ጣሉት እየተባለ ለምን ትይዘዋለህ? ለምንድን ነው የምትቆዝመው? ለምንድን ነው ጸሎት የማይሰማው? ለምን ለምን ብላችሁ ጠይቃችሁ ለምን how come እነ እከሌ እንደዚህ ይሆናሉ፣ እነ እከሌ የኔስ ነገር ምንድን ነው ብለህ አታውቅም? አየህ፣ ከውጭ ነው የምትፈልገው ሁሉም ነገር። እግዚአብሔር ደግሞ no no no፣ የውስጥ ካልተሰራ ውጭ መገንባት አይቻልም። ድብቁ ክፍል ከታደሰ ንቁ ክፍል መቀበያ ነው። ይሄ ዓለም ደግሞ ቴሌቪዥን ነው፣ የሚገለጥ ነገር ነው። አንተ ጋር ጭንቀት፣ አንተ ጋር ሐዘን፣ አንተ ጋር ለቅሶ፣ ተደጋጋሚ አለመሳካት ከሆነ እሱ ጋር አይደለም ችግሩ፣ መስታወቱ አይደለም ችግሩ፣ አንተ ነው፣ ውስጥህ ነው። ህይወታችሁን ለመለወጥ አስተሳሰባችን ነው መለወጥ ያለበት። ከዛ ይሰራል። እንዴት አላቀውም። እንዴት ሲሰራ ስለማየው እንዴት I don't know። ይሄ ይገርመኛል። ስንዴ መልቀቄን ነው ማቀው። እንዴት ነው መሬት ውስጥ በስብሳ፣ እንዴት ቡቃያ፣ እንዴት ዛላ፣ እንዴት ዘለላ እንደምትሆን የኔ ስራ አይደለም። የኔ ስራ አይደለም።
የኔ ስራ ጻድቅ መሆኔን እሱን ብቻ መጽሐፍ ኤሌክትሪክ ገመድ ሁለት በፍጹም ተቃራኒ የሆኑ positive እና negative ምንና ምን እሳትና ውሃ አንዲት ከተጋጨ contact ያደርግና ይቃጠላል። እንዲህ ሁለቱ ባለመነካካት ነው የሚቀጥሉት። አንተስ ጻድቅ ብቻ ነኝ ባለጸጋ ብቻ ግግም ስትል contact ሊፈጥርብህ ይችላል። ከመቼ ወዲህ እንዴት ሆነሽ አንተ ውሃውን ይዘህ ስትሄድ እሳቱን ይዞ የሚመጣብሃል። አትነካካ፣ contact ነው የሚፈጠረው። ማን ነው ድንጋይ ራስ ስላለ ማን ነው ድንጋይ ራስ? ድንጋይ ራስ ነሽ አንቺ። የሆነ ነገር ያለሽ ነሽ አንቺ አይደለሽም። ዝም ብለህ ደግሞ ምን አመጣሽ? ስፖርት መጀመሪያ ስትሰሩ መጀመሪያ ቀን የሚታገላችሁ ሰዎች አሉ። አንተ ነህ ሰውነትህ no ከመቼ ወዲህ ስትራፖ እንዲህ ያልተለመደውን ይልሃል። ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ ስትሄድ አንዴ ከተገነባ በኋላ ምን እንዲህ ነው አእምሮ የሚሰራው። ደጋግሙበት፣ ደጋግሙበት። ተዋጋው እኮ ማን ተዋጋ አለ? እኔ ተዋጋ አልኩ እንዴ? ጠላትን እኮ ስጨፈጭፍ ማን ጨፍጭፍ አለ? አይምሮ ውስጥ ነው ጠላት ያለው። ጠላት ውጪ ነው እንዴ ያለው? ይሄ እኮ ሞኝነት እኮ ይሄ ነው እኮ የሚገርመኝ። ሰይጣን ውጪ አይደለም ያለው። እኔ ሰው ውጪ ሲቃወም ነው የሚገርመኝ። ሰይጣን ውስጥ ነው ያለው። እንዲህ ውጪማ ቢኖር እንዴት እንወጣ ነበር? አሁን ሰውን ወጋው በምስራቅ የምትመጣ ውጪ የለም። ኧረ ተው ተው ተው፣ እናንተ ጴንጤ ወይ ተው። ለዚህ ነው እኮ የምንበጠበጠው። ውጭ ያለ ይመስለን በአየር ላይ ያለ በምስራቅ በደቡብ የምትመጣ የቀኑ ምድብተኛ ውጭ የለም። ሰይጣን ሰው ውስጥ ነው። ምን ይሰራል? መንፈስ ሰው ውስጥ ካልገባ አካል ካላገኘ መኖር አይችልም። አካል ማግኘት አለበት። አቆጣጠር ቀይር፣ frequency ቀይር። ሞባይላችሁ ለምንድን ነው የማትቀይሩት? ቁጥሩን ሁሉም ሰው ስለሚያውቀው በቃ። እና አብዛኛው እንትን ስትሉ ሌላ ቁጥር አንድ ትደግማላችሁ። ሰይጣን ውጪ የለም። Please please please፣ ውጪ ሰይጣን የለም። ብዙ ክርስቲያን ውጪ በምስራቅ በኩል በእንትን በኩል የሚመጣ አድታው ውጪ የለም። ሰይጣን ውስጥ ነው ያለው። እዛ ያታግልሃል። አይምሮህን ግን ሰልቦት ውጭ በቃ እንደዚህ ብሎ ነገር የለም። ውስጥህን ስታድሰው ውጭ ይታደሳል። አብዛኛ በሽታ የስሜት በሽታ እንደሆነ ታውቃላችሁ። አብዛኛው በሽታ የአስተሳሰብ በሽታ እንደሆነ ታውቃላችሁ። አንዳንዱ ቃል ሲያነብ ያዛጋ፣ እኔ እኮ Bible ሳነብ ያዛጋኛል እንዴ። ወዲያው እሱ ጋር ነው እንዳው ሙጭጭ ማለት ያለብህ። ትግል ካለ የግል ነገር አለ። ስለዚህ እዛች ጋር እንዳው focus ማድረግ፣ ለምን ተዋጋኝ? እኔ የሚብስብኝ እንደዛ ነው። አቆጣጠሬን ስለቀየሩ የሆነ እዚህ ጋር ነው የኔ ነገር፣ በቃ እዚህ ጋር የሆነ waatu jira፣ ለምንድን ነው እዚህ ጋር ትግል የበዛው እላለሁ። በቃ እሱ የኔ ነው። ጫጭ እንዴ ምንድን ነው እዚች ጋር ለምንድን ነው እንደዚህ ያደረገኝ ብለህ search ታደርጋለህ። እህቶቼና ወንድሞቼ፣ የአባቴ ብሩካኖች፣ የተወደዳችሁ ድንቅ የእግዚአብሔር ልጆች፣ እናንተ ምርጥ እንደሆናችሁ በደንብ ያወቃችሁ አይመስልንም። ልዩ በዓለም የምትጠበቅ የተመረጥክ ቅዱስ ሕዝብ፣ ለርስቱ የተለየ የጌታን በጎነት የምትናገር። ብዙ ክርስቲያን በጎነት ነው የሚያወራው አይደለም። ያው ዘንድሮ ተበላሽቷል፣ ምን ታደርገዋለህ? ሁሉም እኮ እንደዚህ ሆነዋል። በቃ ስማችን አደባባይ ላይ ተብጠለጠለ። ወይኔ እሱና በስ እንደዛ በማለት ትለውጠዋለህ። ወንድምህን በማጋለጥ ወንድምህን በማዋረድ ትለውጠዋለህ። እህትህን በማዋረድ ትለውጣታለህ። ቢለውጥ ኖሮ እሱ ይለውጠን ነበር።
መለወጥ ስላልፈለገ ገደለን እና ልጁን ላከ፣ ንጹሕ ልጅ። ጻድቅ ሆነን። ጽድቁን የማያውቅ ክርስቲያን፣ ጻድቅ መሆኑን የማያውቅ ክርስቲያን በይርመሰመሳል በዓለም ላይ። ያላረፈ ህይወት፣ አሸናፊ ህይወት ተሰጥቶት የተሸነፈ ሽንፈት ብቻ የሆነ ህይወት። ጻድቅ ነህ፣ ጽድቅ ነህ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ለጻድቃን ምኞታቸው ይሰጣቸዋል። አድርጎን እንጂ ሆነን እኮ አይደለም። የተደረግነውን መሆን ነው ያቃተን። ነኝ ብሎ መደጋገም፣ ነኝ ብሎ ማብሰልሰል፣ ነኝ ብሎ ማሰላሰል፣ ነኝ ብሎ አፒጎትራዲያኖስ በቃ ላጣ አልችልም። ምን አስባለ ባለጸጋ ነኝ። ይሄ እኮ ያመዋል። ብዙ ሰው ባለጸጋ ነኝ ማለት ይፈራል። እርግጠኛ ሆኜ የምነግራችሁ አንድ ጴንጤ ከሚፈራው ባለጸጋ መሆኑን ነው። ሁለት ጻድቅ መሆኑን ይፈራል። የፈሩት ደግሞ ይደርሳል። ኢዮብ 3:25 የፈራሁት ደረሰብኛል። ከፈራው ይደርሳል። ድህነት እያንገላታ ትኖራል። እኔ ደግሞ ደጋግሜ እሰብረዋለሁ፣ ደጋግሜ እለዋለሁ። Pattern አንዳንዶቻቸው pattern ኣቸውን ስለሚሰብረው። እህቶቼ ወንድሞቼ፣ የተባረካችሁ የተወደዳችሁ፣ እናንተ ድንቅ መሆናችሁን እስካላወቃችሁ ድረስ ማንም ሰው ቢነግራችሁ የዓለም ሕዝብ ድንቅ ናችሁ ቢላችሁ እናንተ እስካላመናችሁ ድረስ አይሰራም። የዓለም ሕዝብ አትረቢም ብሎ አንቺ ብቻሽን እኮ ነው የምልሽ፣ አንቺ ብቻሽን፣ አንቺ ብቻሽን ጻድቅ ነኝ ባለጸጋ እሱ ነው የሚሰራው። እና ለዚህ ነው የዓለም ሕዝብ ሁሉ ተሰማርቶ ሲዘምትብሽ ያስለቅቁሻል። በቃ ወይኔ በቃ እኔ ምን አስባለኝ ሰኔ የሌለ አስተሳሰብ ይዤ ምን አታገለኝ እንዴ እንደ ሌላው ዝም ብዬ አልኖርም ትያለሽ። እነሱም እኮ ወደው አይደለም ለአንቺ ያዝነው ነው። በቃ ለቃለች፣ ጦዛለች ይሉሻል ማለት ነው። ውይ ከምጦዝ ትያለሽ፣ ያስለቅቁሻል ማለት ነው። ይሄን እሳቤ የጸጋው ወንጌል የጸጋው መንፈስ ሲገባኝ ከዜሮ አስጀመረኝ፣ ጠበጠበኝ፣ አልለቅም አልኩ። ሙጭጭ ሙጭጭ አልኳችሁ። በእኔና በሞት መካከል አንድ ስንዝር እንኳን አልቀረም። ለካ ፈርሳችሁ ነው የምትሰሩት በጸጋ ሲሆን፣ ካልሞታችሁ ለካ ትንሣኤ የለም። Already dead ስትሆኑ ትንሣኤ ህይወት በእናንተ ማቆጥቆጥ ይጀምራል። የትንሣኤው መንፈስ ያሰባችሁት ነው የሚሳካው። የተመኛችሁት ነገር ሲመጣ ታዩታላችሁ። እንዲህ ምንድን ነው ትላላችሁ። ከዛ ምንድን ነው የምትሉት? አጉል ነገር ታቆማላችሁ። እየተደነቃችሁ መኖር በቃ። እናንተ ማውራት ታቆሙና በረከታችሁ የእናንተ ማንነት ማውራት ይጀምራል። ምንም ሳታወሩ ተግባር ከቃል ይልቅ ይጮሃል፣ ይናገራል። ምንም ምንም ያስፈልጋል። እናንተስ ከረፍት ነው የምትወጡት። በረፍት ትወጣላችሁ፣ በረፍት ትገባላችሁ። የእናንተና የእናንተ ነገር ሰዎችን መዳሰስ ይጀምራል፣ መንካት ይጀምራል። ኢየሱስ ለዘላለም ጌታ ነው። የእናንተ ነገር ማበብ ይጀምራል። በፍጹም የእናንተን contribute አይፈልግም። የእግዚአብሔር ጸጋ ብቻውን ይሰራል። ማረኝ እያልክ አትጮህም። የሚማረው ማረኝ የሚለው ሰው ሳይሆን የማይገባው ሰው እንደሆነ ሲገባ፣ እንዴ ምን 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 አልከን? ማረኝ የሚለው ሰውዬ አይደለም ምህረት የሚደረግለት። ምህረት የማይገባው ሰው፣ አትማረኝ ያለው ሰውዬ ነው የሚማረው። በሌላ አባባል ለማለት ነው። ለምን ምህረት ለወደደ አይደለም፣ ለሮጠም አይደለም። እንዴ እንዴት ምህረት እየፈለግኩ ያደረግል? No, no፣ አሰራሩ እንደዛ አይደለማ። ለዚህ ነው እኮ ዳዊት ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ከቀደሙንማ እነሱን ስናንዷሩጥ ልንሞት ነው ማለት ነው። ምሕረትና እውነት ተገናኙ። እውነት Christ ነው፣ ምሕረትም ራሱ ነው፣ ጽድቅ ራሱ ነው፣ እውነት ራሱ ነው። በቃ ይሄንን ስትይዙት፣ ይሄንን ህይወት ስትይዙት እንዲህ ምን አታገለኝ፣ በቃ እሱን ነው የምፈልገው ነው። አትታገል ነው የምልህ። ለአገልግሎት አትታገል፣ ለኑሮ አትታገል። እና ምን አድርግ? እያመንክ ቀጥል። ስራ ስትሰራ እግዚአብሔርን እያከበርከው ደስተኛ እየሆንክ፣ የእግዚአብሔር ፍቃድ አንተ እንድታዘን ሳይሆን እንድትደሰት ስለሆነ intimacy ከእግዚአብሔር ጋር ይኑር። Thank you በለው። የምስጋና ህይወት ውስጥ ስትመላለስ ህይወት እንደዚህ ነው የሚሰራው። Frequency ን ከሚቀይረው ትልቁ ፈንጂ አንዱ ምስጋና ነው። ሌላው ደስታ። ምንም ሳላገኝ ነው መደሰተው። መቼም አትደሰትም ብታገኘው። ሰው ሁሉ እንደዛ ይመስለዋል። ይህንን ነገር ሳገኝ ነው የምደሰተው። No፣ ዛሬ ካልተደሰትክ ነገ መቼም አትደሰትም። ስለዚህ ህይወት የሚጀመረው ታዲያ እንዴት ነው? ከደስታ ነዋ። ከደስታ ስትጀምር ከደስታ የሆነ ነገር ወደ አንተ ይመጣል። ግጥምጥሞሽ ወይንም synchronize ይባላል። ግጥምጥሞሹ ይመጣል። አንተ አቆጣጠርን ኃጢአተኛ ነኝ፣ በደለኛ ነኝ አይደለህም። እኔ አይደለህም ነው ምልህ። ለምን? አንተ ጻድቅ ነህ። አንተ ልጅ ነህ። ቴዲ እኮ ቅድም ያረኩትን እኔ ድርጊትን አይደለም። Christianity not doing but being፣ ስራህን ሳይሆን ውልደትህን ነው የማየው። ስዳክር አታገኘኝም፣ ስቆዝም አታገኘኝም፣ ሳለቅስ አታገኘኝም። ይሄ የኔ ህይወት ስላይደለ የክርስቶስ ህይወት ነው። ክርስቶስ ሲቆዝም አይተዋል። ከቆዘመ መስቀል ላይ ነው፣ ለአንተ ነው። ካለቀሰ መስቀል ላይ ነው፣ ለአንተ ነው። ከተወጋ መስቀል ላይ ነው፣ ለአንተ ነው። ከተዋረደ መስቀል ላይ ነው፣ ለአንተ ነው። ከተራቆተ መስቀል ላይ ነው፣ ለአንተ ነው። ለራሱ አይደለም። ታዲያ ለአንተ ነው ያለኝን አሜን ብዬ ተቀብዬ relax ማድረግ ሲገባኝ deluxe ለምን ሆናለሁ? እባካችሁ ከአንዳንድ ነገሮች detached ሁኑ፣ ከጌታ ጋር attached ሁኑ። ምንድን ነው ሀሳባችን? ምንድን ነው እይታችን? እንዴት ነው የምንቆጥረው ነገሩ? ማን ያለ አትረባም፣ ነገር ተዘጋብኝ፣ ማን ያለ ሲዘጋ አይተው እንዴት አመንክ? ማን ያለ መጀመሪያው ነው። ነገር የሚጀምረው ከአንተ ውስጥ ነው። ነገር የሚጀምረው ከአንቺ ውስጥ ነው። ከውጪ ነገር አይጀመርም። በቃ ይውጣ ዛሬ የፈለገው ነገር። ነገር የተጀመረው በውስጥ ነው። አሁንም የሚቀጥለው ከውስጥ ነው እና ውጪ የሚመጣው ዝብርቅርቅ እዛ ጋር አይደለም ችግሩ። ዝብርቅርቁ አንተ ውስጥ ነው፣ አንቺ ውስጥ ነው። ቁጭ ብለሽ ይህን ደግሞ ትግል አያስፈልግም። የሆንሽውን ቀስ ብለሽ ቀስ ብለሽ ልትወድቂ ትችያለሽ፣ ልትሳሳች ትችያለሽ፣ እንትን ምንም አትጨነቂ። ኩነኔ የለብሽም አንቺ። የኩነኔ መንፈስ እንደሌለ መጽሐፍ ቅዱስ እየነገረኝ ለምን በኩነኔ እነግርሻለሁ? ትውልዱ አይረባም፣ ምን አገባኝ እኔ። ትውልዱ እኔን አይወክልም። እኔ ነኝ ራሴን የምወክለው። የራሴን ዓለም የምገነባው ራሴ ነኝ። Focus your business ይላል አይደለ? በራስህ ጉዳይ ላይ ብቻ አተኩር። ይሄ ግለኝነት ነው አይደለም። ባልንጀራህን አይደለም የሚለው እንደ ራስህ። ሰው ራሱን ስለማይወድ ነው ባልንጀራው የሚጠላው እኮ። ራሱን የሚወድማ እንዴት ባልንጀራውን ይጠላል? ለራሱ የሚያስበውን ለሰው ያስባል። ሰው ራሱን ስለማይወድ ነው የሚወድ ይመስላል እንጂ መውደድ ማለት ምን ego ወይንም selfish ሳይሆን selfless። አንዳንድ ደግሞ ራሱን እየጎዳ ሌላውን ይጋብዛል። ለራሱ ሽሮ እየበላ ሌላው ጥብስ ይጋብዛል። No፣ እንደዛ አይደለም። እሱ ሰው መውደድ አይደለም፣ ሰው ማደግደግ ነው እሱ። ሀለ መጀመሪያ መጽሐፍ ቅዱስ ብቻ በፍጹም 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 የሚላቸው ነው። በፍጹም ኃይል፣ በፍጹም ኃይል፣ በፍጹም ሀሳብ፣ በፍጹም ጉልበት፣ በፍጹም እግዚአብሔርን መውደድ ልብ ባልንጀራንስ እንደራስ። አንዳንዱ ከእግዚአብሔር የበለጠ ስራውን፣ ከእግዚአብሔር የበለጠ ገንዘቡን፣ ከእግዚአብሔር የበለጠ ማንኛውም ትዳሩን ይወዳል። No፣ አይሄድም እንደዚህ። ልብ ሊጣልበት የሚገባው እግዚአብሔር ብቻ ነው። እይታ አቆጣጠር እስካልለወጥክ ድረስ ጻድቅ ነኝ በድፍረት ማለት ካቃተህ እሱን ብቻህን ተለማመደው፣ ብቻህን ተለማመደው። ወገኖች እንውደቅ፣ ጻድቅ እንኳን የለም ቸርቿ። No, no, no፣ እኔ ጻድቅ ነኝ ወንድሜ፣ ቀጥ እወጣለሁ ጥዬ። ኧረ እኔ I'm righteous።
በእኔ አይደለም፣ በክርስቶስ። አልሰማህም፣ አልሰማህም። እያለቀሰ ቢናገር እውነት ነው ማለት ነው። ያለማወቅ ነው ያለቀሰው። ምቱ ጋ ነው አልቅሰልኝ ያለው? ኢየሱስ ሲሰብክ አለቀሰ፣ ጳውሎስ ሲሰብክ አለቀሰ፣ ጴጥሮስ ሲሰብክ አለቀሰ። አንተ ምንድን ነው የሚያነፋርቅ ታዲያ? የኢትዮጵያ ሰባኪ የምትል የማትጻፍ ነገር አለችና ደስ የምትል ግን አትጻፍም። ሁሉም ሰው ይላታል። ምንድን ነው? አትጽፈውም እኮ የሚለውን ነገር የማይጻፍ ምን ያደርግልኛል? ገንዘብ አይሰጥ፣ ሀሳብ አይሰጥ። ምንድን ነው? አልፈልግም። ዳዊት እኔ ገርመኝ፣ ነፍሴን አነቃቃዋት አለ። ማንም ሰው አያነቃቃልህም። ነፍሴን አነቃቃዋት፣ አነቃቃት በእግዚአብሔር ቃል። የሆነ ነገር ትልሃለች። ዝም በይ፣ ዝም ጸጥ በይ፣ በሆድ ባስ ሲል ዝም በይ። ሰው ምንም ሳይሆን ምንም የሆነ ሲመስለው ራሱን ያታልላል። ምን ሆነሽ ነው የምታለቅሽው? ጸጥ በይ፣ በጥባጭ በላ ጸጥ። እሷ እንደሆነ በእውቀት ነው ጸጥ የምትለው። ዝም አሰኘዋት። ጡት እንዳስጣሉት ሕፃን ልጅ ዝም አሰኘዋት። እሷ ወላዋይ ነች።
ጌታ ታማኝ ነው። አሜን።
ወላዋይዋን ምንድን ነው የምታደርጋት? ወላዋይዋን በወላዋይነቷ እንድትቀጥል ሳይሆን በእግዚአብሔር ቃል ነው deal የምታደርጋት።
እንደዛ እያለ
በእግዚአብሔር ቃል deal ነው የምታደርጋት። ወይ ነፍስ፣ ነፍስ ከባድ ነች። በእግዚአብሔር ቃል፣ የእግዚአብሔር ቃል ሰይፍ ነው፣ መዶሻ ነው፣ ወተት ነው፣ ውሃ ነው፣ እሳት ነው፣ whatever። በዛ ብቻ ነው ነፍስን የምታድናት፣ ነፍስን የምታስመልጣት በዛ ብቻ ነው። በተረፈ ግን የራስህን መንገድ እየቀየስክ የምትሄደው ራስህን፣ የራስህን መንገድ እየቀየስክ የምትሄደው ራስህ ነህ። ማንም አያሳይህም። ማንም ከኢየሱስ ውጭ። ኢየሱስ ይሄ ነው መንገዱ አለ። እኔ ነኝ በሩ፣ እኔ ነኝ መውጫው፣ መግቢያው፣ መሰማሪያው እኔ ነኝ። እውነት እኔ ነኝ። ሕይወት እኔ ነኝ። ጋሽ ከሌ አይደሉም፣ ፓስተር ከሌ አይደሉም። ሕይወት ኢየሱስ ነው። ሕይወት ማደሪያውን እኔ ውስጥ ያደረገ መንፈስ ቅዱስ እመሪ እሱ ነው። አቆጣጠራችሁን ቀይሩ እህቶቼ። ማን ያለሽ አትረቢም። መጀመሪያ ተበለሻራ እሱ ገብቶ ቦታ ስለያዘ ነው። ቀድሞ የገባ አይደል የሚያሸንፈው ሁሌ። ቀድሞ የገባውን ቀስ ብለህ መጥረግ በእግዚአብሔር ቃል በመስማት፣ በመደጋገም፣ በመደጋገም፣ በመደጋገም። ድግምት የሚለውን ታውቃላችሁ። አጅሬ ቀልቦ ነው፣ ይሄ ሀብተኛ ነው እያለ ጠንቋዩ የሚያደርገው መድገም ነው። በቃ እስክትይዘው። ከዛ ከሸመደድከው እንደ ስልክ ቁጥርህ ብልጽግናን መሸምደድ፣ ሙላትን መሸምደድ፣ ጽድቅነትን መሸምደድ ከጀመርክ አንድም ሰው አያስቆምህም። ለምን? ንፋስ ነህ አንተ። ከመንፈስ የተወለደ መንፈስ፣ ከመንፈስ የተወለደ ንፋስ ወዴት እንደሚሄድ እንደማያውቅ እንደዚህ ነው። ከመንፈስ ምን እንደመሆን ገና አልታወቀም። በየቀኑ በዚህ አይነት መገለጥ ስትኖሩ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። ትወደዋለህ። ዓይን ያላየው ነው የሚመጣው። አይተው የማታውቀው። በእንደዚህ አይነት መረዳቱ ስትመጣ እኔ አንድም ነገር አንድም ዘመን እንደዚህ አይነት ምርጥ ዘመን አይቼ አላቅም። እግዚአብሔር በሚያውቀው በጌታ ቤት በጣም ብዙ ዓመት ነኝ። እያንዳንዷን አውቃታለሁ እያጣጣምኩ፣ ግን እንደ አሁን እንደዚህ አይነት ዘመን አላየሁ። ለካ መረዳታችሁ ጋ ነው ችግሩ እንጂ ዘመኑ አዲስ ዓመት በመጣ ቁጥር አዲስ ነገር ምናምን ምንም የለም። አዲስ ነገር ራሱ ይዞ የሚመጣ የለም። እንዳውም ጭማሪ ምናምን ይዞ ነው የሚመጣው። አንተ ውስጥ እየጨመርክ ካለ ግን ጭማሪው ለአንተ ጭማሪ ሳይሆን አቃጣሪ ነው። በቃ አንተ ስለከበድክ እሳ እኔ ብያችኋለሁ። የዛሬ ዓመት እባካችሁ እንትን ቀይሩ፣ currency ቀይሩ፣ አስተሳሰባችሁ currency ቀይሩ። Currency ስላልቀየረን ነው ነገር የተወደደ የመሰለን። Currency ስላልቀየረ አስተሳሰብ ላይ ነው። አሁንም ይቀጥላል፣ ወደፊትም ይቀጥላል። እንዲችው እኮ በፍጹም ጾም ስለተወደደ የማያስቡ ሰዎች አሉ አዲስ አበባ ውስጥ። እንደገና ደግሞ የሚበላው የሚያጣ አለ። ምንም የሚበላው ነገር የሌለው አለ። እንደዛው ደግሞ በልቶ ጠጥቶ የሚደፋው የት ላድርገው የሚል ሰው አለ። ምንድን ነው ልዩነቱ? ልዩነቱ ምንድን ነው? ተሽሎ ነው ከኛ እነሱ ከአንተ ተሽሎ ነው? ተሽሎ ነው? ተሽሎ ነው? እህቶቼና ወንድሞች፣ ተሽሎ አይደለም። የእሳቤ እሳቤ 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 ለውጥ፣ እሳቤ ቀይሩ፣ እይታ ቀይሩ፣ አቆጣጠር። ልጅ ሳለው እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር አለ። አሁን ሳድግ የጎልማሳነትን ሲይዝ የልጅነትን ጠባይ ሽሬያለሁ። ልጅ ተው፣ ሌላ እንኳን በቀላሉ ከ1 እስከ 10 ቁጥር ብሎ 1፣ 2፣ 5፣ 10 እያለ አይደል የሚቆጥረው? ልጅ ስትሆን እንደዛ ነው። ስታድግ ግን የልጅነትን ጸባይ አቆጣጠር ላይ I'm righteous, I'm prosper። እኛ እኮ መጽሐፍ ቅዱስ እኮ በአይን ስለሌለ ነገር ነው የሚነግረን እኮ። በደንብ ካየነው ምንም በአይን የምታየው ነገር በአብ ቀኝ ቁጭ አልክ እስቲ ያሳየኝ። Bible ራሱ እኮ እንደዛ ነው የሚለን እኮ፣ በአይን ስላላየነው ነገር ነው የሚነግረን። በመንፈስ ስለሆነ በውስጥ ስለሆነ ነው የሚነግረን። እና ያ በአይን የማይታየውን ነገር ሙጭጭ ስትልበት በአካል መገለጡ አይቀርም። You are king, you are priest። የቱ ጋር ነው መጽሐፍ ቅዱስ አንድ pneumatikos blessing አለ? ምንድን ነው pneumatikos blessing? ልጅነት፣ መንፈሳዊ በረከት፣ በአብ ቀኝ መቀመጥ። ሰው እቺን በደንብ ደብድቦ ስላልያዘ ውጪውም እንዴ እኔ እሱ ምን ያደርግልኛል ይለዋል። እኝማ እሱ ነው መነሻው፣ እሱ ነው መነሻ። እሱ ካልገባ እዚህ ጋር አይገለጥም። አንድ ህንፃ ዙሪያውን ይታጠርና ይገነባል። ከዛ ሲመረቅ ይከፈታል ዙሪያው። የሚያልቀው መጀመሪያ ነው። የቤተ መቅደሱ ስራ አይታችኋል። 80,000 ጠራቢ አለ። ድንጋዩ ተጠርቦ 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 የት እንደተጠረበ አይታወቅም። ከኢየሩሳሌም ውጭ ነው፣ ከቤተ መቅደሱ አካባቢ ውጭ ነው። ተጠርቦ መጣና ቤተ መቅደሱ ሲሰራ ግን መገጣጠም ነው። ግጥምጥሞሽ እኔ ጋር አይደለም እኮ ያልኩት። Synchronize ማለት እዛ ነው የጀመረው። እዛ ተቀረጸ፣ ተወቀረ። ከዛም በኋላ መጥቶ ስክትክትክት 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 ስክት አዋሬ ሂድና እና ውስጥህ እየተገነባ ሲመጣ ከውጭው ጋር ስክትክትክት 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 ይላል። እኔ ውስጤን እንዴት ልቀይረው? ትግል አያስፈልግም። የሆንከው መጽሐፍ ቅዱስ የሚልህን አሜን ብለህ ዕለት ዕለት በማሰላሰል፣ ዕለት ዕለት time ሰጥተህ ቁጭ ብለህ፣ እኔ እርግጠኛ ሆኜ ከ199% ቁጭ ብሎ ይጽፋል፣ ቁጭ ብሎ ይማራል፣ ቁጭ ብሎ ግን አያስብም። Meditation ቁጭ ብሎ የሚሆነውን ሁልጊዜ እንደምላችሁ ልትተኙ ስትሄዱ 30 ደቂቃ ሲቀራችሁ ቁጭ ብላችሁ የምትሆኑትን የተደረጋችሁትን meditate እያደረጋችሁ ተኙ። ጠዋት ሲነጋ ከዛ ነው የምትጀምሩት። ህይወት በአመት በአንድ ቀን በ24 ሰዓት ውስጥ አንድ ቀን ወደ ጨቅላነት ሰው ይመለሳል። ልክ ሊተኛ ሲል በቃ የሞተና የተኛ ሰውና አንድ ነው። ወደዛ ስትሄዱ እናንተ ወደዛ ስትሄዱ የጦርነት ወሬ፣ ሰበር ወሬ፣ ጭንቀት ወሬ፣ እጦት ወሬ፣ ጦርነት ወሬ እሱን ይዘህ ትሄዳለህ። ጠዋት ከዛ ይጀምራል ማለት ነው። የ horror ወሬ፣ horror ፊልም የሚያዩ ደግሞ አሉ። ደንባራ በቃ አንዳንዱ ፖርኖግራፊ ያያል። ፖርኖግራፊ አንዱ ሰዎችን የሚያደርገው ነሆለል ያደርጋቸዋል። አቅም ያሳጣቸዋል። ወዝ አልባ ያደርጋቸዋል። ህይወታቸውን፣ ኑሯቸውን፣ ስጋቸውን ያከሳዋል፣ ያስታውቃሉ። መጣጣ ናቸው። ለምን ውስጣቸውን የሚጎዳው ሰው ያልገባው እሱ ውስጥን የሚበላው ነቀርሳ ነው። እና ታውቁታላችሁ። Porno የሚያየው ሰው በደንብ ነው የሚታወቀው። ድፍርስ ነው ፊቱ ይታወቃል። አቅም less ነው፣ አቅም የለውም። ልብስ አይቀይርም፣ አይምሮውን ይቀማዋል። እንዲያስብ አይፈቅድለትም። ለምን? ያን ነገር ካደረገ በኋላ regret ነው የሚሞላው፣ ጸጸት ውስጥ፣ ክስ ውስጥ ነው። ስለዚህ አይምሮ የደማ ነው። ያንን አይምሮ ለማስታገስ ሌላ drug፣ ሌላ ሱስ ውስጥ ይገባል። ለዚህ ነው Imago Dei የእግዚአብሔር መልክ ነን። ያ መልካችንን እንድንመስል ከክብር ወደ ክብር የምንለወጠው። እይታችን ከተለወጠ ኑሯችን ይለወጣል። አስተሳሰባችን ከተለወጠ ህይወታችን ይለወጣል። እግዚአብሔር የተባረከ ይሁን። እህቶቼና ወንድሞቼ እናንተ ብሩካን ናችሁ። ስለዚህ አቆጣጠር ቀይሩ። የስልክ ቁጥራችሁን፣ account number ኣችሁን እና የቤት ቁጥራችሁን እንደማትረሱት እንደሸመደዳችሁት ጻድቅ መሆናችሁን ልትሸመድዱት፣ ባለጸጋ መሆናችሁን ልትሸመድዱት፣ ማንነታችሁ እንደሆነ ያላችሁ አይደለም፣ ማንነታችሁ ነው። ማንነት identity ያችሁ የእግዚአብሔር መልክ በእናንተ ውስጥ ነው። የእግዚአብሔር መንፈስ በእናንተ ውስጥ ነው። የእግዚአብሔር ልጆች ናችሁ። ልጆች ከሆናችሁ ወራሾች ናችሁ። ይሄ ድብን አድርጋችሁ ልትጠቀጥቁት ነው የሚገባው። ስልችት እስኪል፣ አዎ ስልችት እስኪል፣ ስልችት ችት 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 በቃ መሄጃ አጣው እስኪል ዝም ብላት ነፍስ እንደዛ ነች። አንዴ ይሄ ሎጎሱ ዝም ብለህ ጠቅጠቅ፣ አንዴ ሬማ ሆኖ ዘልቆ ይገባል። ከዛ አንተን ማሸነፍ የሚችል የምድር ኃይል አይኖርም። አምነህ የያዝከውን ነገር ማንም ሰው አያስለቅቅህም። ደጋግመህ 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 የመታኸውን ነገር በፍጹም ሰይጣን አንተ ጋር ምን ይሰራል? ሰይጣን ውጭ የለም። አሁንም በደንብ ስሙኝ። ሰይጣን ውጭ ያለ የሚመስላቸው መዓት ክርስቲያን አሉ። እከሌ እኮ ነው የሚዋጋኝ። ውጭ ምን ውጭ የለም፣ ሰይጣን ውስጥ ነው ያለው። በላይ ያለውን አስቡ እንጂ በታች ያለውን አይደለም ይላል። ላይ ሰይጣን አለ? የለም። በአብ ቀኝ ሰይጣን አለ? የለም። ምድርስ አለ፣ አየር ላይ አለ። ይብረራ፣ ምን አገባኝ እኔ ምን አገባኝ? ውጊያው በቃል ነው፣ በእግዚአብሔር ቃል ነው deal የምናደርገው። እግዚአብሔር የተባረከ ይሁን። ዛሬም አንድ ትልቅ ቀጠሮ አለኝ የሆነ።